ይሁን። ዛሬ አስቀድሜ አንድ ነገር እናገራለሁ። እነዚህን ትምህርቶች ምናልባትም በማትኖሩበት ጊዜ ማግኘት እንድትችሉ Gospel of the Kingdom የሚባለው የ YouTube channel ላይ እናደርጋቸዋለን። ስለዚህ እነዚህን ነገሮች እንድታዩ እናደርጋለን። በተለይ ደግሞ subscribe የምትለውን ያችን ቀይዋን ነገር ብትጫኑ ብዙ ሰዎች subscribe ያደረጉት ቻናል ብዙ ሰዎች ወደሚያዩበት ስፍራ ይመጣል። ብዙ ሰዎች። ስለዚህ እነዚያን ነገር በማድረግ በዚህ ነገር አብራችሁ ሰራተኞች እንድትሆኑ እፈልጋለሁ። እኔ ያን ነገር እነግራችኋለሁ። ጆኒ ያስተማረውን እኔም ያስተማርኩትን እንደገና እንደገና እሰማዋለሁ። እንደገና ስሰማው ብዙ ነገር እማራለሁ። ክብር ለእግዚአብሔር ይሁን። ስለዚህ እንኳን ያልነበራችሁ የነበራችሁ ሰዎች እንኳን ድጋሚ ስትሰሙት አሃ ይህም ነገር ነው። ምክንያቱም አይምሯችን ማስታወስ የሚችለው ትንሽ ነገር ነውና እነዚህም ደግሞ ቴክኖሎጂዎችን እኛ የእግዚአብሔርን እውነት declare የምናደርግበት አሁን በዓለም ዙሪያ ያሉ ሰዎች ሁሉ በቀላሉ መስማት እንዲችሉ ሆኗል። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች መንገድ ላይ ያገኛቸውና ሰማለው እኮ ትምህርት ይሉኛል፣ አላውቃቸው። ስለዚህ እናንተ በዚህ ነገር ላይ እንድትበረቱ አደራ ልላችሁ እፈልጋለሁ። ባለፈው ሳምንት በሮሜ ምዕራፍ 12 ላይ ያለውን ክፍል በአእምሯችን መታደስ እንዴት እንደሚያስፈልገን የእግዚአብሔርን ቃል አብረን ተነጋግረናል። አእምሯችን በሚታደስበት ጊዜ ያን ጊዜ የእግዚአብሔርን ፈቃድ፣ ፍጹም የሆነውን የእግዚአብሔርን ፈቃድ፣ ደስ ከሚያሰኘው የእግዚአብሔር ፈቃድ፣ መልካም ከሆነ የእግዚአብሔር ፈቃድ እንዴት እንደምንለይ አየንና ብዙዎቻችን የእግዚአብሔር ፈቃድ የሚባለው ነገር አንድ ነገር ነው የመስለን፣ ግን የእግዚአብሔር ፈቃድ እነዚህ ሶስት ደርዞች እንዳሉት ዋነኛና ትልቁ ልናደርገው የሚገባው ፍጹም የሆነ የእግዚአብሔር ፈቃድ አለ። ነገር ግን ከዛ በምንጎድልበት ጊዜ ደስ በሚያሰኝና የእግዚአብሔር ፈቃድ ንካና አትንካ ብቻ እንዳልሆነ ይህን ግን መረዳት የምንችለው አይምሯችን ሲታደስ ነው ብለን ባለፈው ሳምንት በሐዋርያት ሥራ ምዕራፍ 27 ላይ ጳውሎስ ወደ ቄሳር ይግባኝ ባለበት ጊዜ በነበረው ጉዞ ፍጹም የሆነው የእግዚአብሔርን ፈቃድ፣ ደስ ከሚያሰኘው የእግዚአብሔር ፈቃድ ወይም በጎ ከሆነ የእግዚአብሔር ፈቃድ ለይተን አብረን አይተን ነበርና ጳውሎስ ገና ጉዞ ሳይጀመር እናንተ ሰዎች ሆይ ይህ ጉዞ በንብረቱ ላይ ብቻ ሳይሆን በሰዎችም ላይ አደጋ ስላለው አንነሳ ያላቸው ፍጹም የእግዚአብሔር ፈቃድ እንደነበረ፣ ነገር ግን መቶ አለቃው ከጳውሎስ ይልቅ የመርከቡን ነጂና የመርከቡን ባለቤት ያምን እንደጀመረ ጉዞ እንደጀመሩ አውራቂስ ወይም ደግሞ ባለፈው እንዳነሳነው እነሱ ወደ ደቡብ ምዕራብ መሄድ እየፈለጉ ወደ ሰሜን ምስራቅ የሚነፍስ ንፋስ መጥቶ ወንድሞቼ እናቶቼ እንዴት እንደተነዱ አይተን ነበርና ባለፈው ሳምንት በዚህ ጉዞ መካከል ጳውሎስ ብድግ ብሎ የእግዚአብሔር ፍጹም የሆነውን ሳይሆን ሌላ ፈቃዱን ደግሞ አንስቶ ወንድሞቼ እናቶቼ ነግሬያችሁ ነበር። ያ ነበር ፍጹም የእግዚአብሔር ፈቃድ። ነገር ግን እግዚአብሔር አልተወንም። ሌላ ደግሞ አሁን ባለንበት ሁኔታ የሆነ ፈቃድ አለ ብሎ እንዴት እንደተናገረ ለ14 ቀን ሳይበሉ የነበሩ ሰዎችን እንደገና እንዲበሉ እንዳደረገ አብረን አይተናል። ክብር ለእግዚአብሔር ይሁን። አሜን። ጌታ የተመሰገነ ይሁን። ዛሬ ደግሞ በዚሁ በሮሜ ምዕራፍ 12 ቁጥር 2 ላይ ስለ አእምሮ መታደስ ነው የተናገርነው። ለምንድን ነው አእምሯችን የሚታደሰው የሚለውን ሐሳብ አብረን እንነጋገራለን። ሮሜ 12 ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎ ደስ የሚያሰኝና ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሁለት ቃላቶችን ሳይናለ አንደኛው ተለወጡ ነው፣ ሌላ ደግሞ አትምሰሉ። ሁለት ቃላቶች አሉ። አንደኛው ተለወጡ የሚለው ቃል ነው። ተለወጡ የሚለው ቃል የተተረጎመበትን የግሪክ ቃል Strong Concordance ላይ ብታዩ ሜታሞርፎኦ የሚል ቃል ነው። ሜታሞርፎኦ ነው። ጂኦግራፊ ምናልባትም ከሰባተኛ ክፍል ጀምሮ ትምህርት ለተማረ ሁላችንም ታስታውሱት የተለያዩ አይነት አለቶች አሉ ተብለን ተማረ። የተለያየ አይነቶች አሉ ተባለ። መጀመሪያው igneous rock ይባላል አለ። ከዛ በኋላ sedimentary rock አለ። ከዛ በኋላ ሶስተኛ metamorphic። ይሄ የግሪክ ሜታሞርፎኦ የሚለው ቃል ከዚህ ቃል ተወስዶ ነው ሶስተኛው metamorphic rock የተባለው። እና ስለ metamorphic rock የጂኦግራፊ ወይም የጂኦሎጂ አጥኚዎች ሲናገሩ metamorphic rock በራሱ የሆነ አይደለም፣ ነገር ግን በጣም ስስና በቀላሉ ሊሰበር የሚችለው የነበረው sedimentary rock በከባድ ሙቀትና pressure በሚያልፉበት ጊዜ ምን ይሆናል አለ? Restructure ራሱን ያደርጋል አለ። Restructure ያደርጋል አለ። Restructure ያደርግና ሌላ በጣም ጠንካራ ደግሞ በጣም ውድ እንደ እብነ በረድ ያሉ፣ እንደ አልማዝ ያሉ እነዚህ ሁሉ ድንጋዮች የዚህ የ metamorphic rock ውጤቶች ናቸው። እና ስለ መለወጥ በምናስብበት ጊዜ መለወጥ በውጫው ሳይሆን በውስጥ ወደ ውጭ የሚወጣ ነገር እንደሆነ አሁን የሰጠኋቸው ምሳሌ ሁሉ የሚያሳይ ይሆናል። መለወጥ በውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ ነው። አይታችሁ ከሆነ ሕይወታችን በሁለት ነገሮች ላይ ተጽዕኖ ስር ይወድቃል። አንደኛው በውስጣችን ባለው፣ ሁለተኛ ደግሞ በዙሪያችን ባለው። እያንዳንዳችን ሕይወት ከእነዚህ በአንዱ ወይም ደግሞ ከእነዚህ በሁለቱ በተለያየ መጠን ተጽዕኖ ስር ይወድቃል። አይታችሁ ከሆነ ቋንቋችን፣ አስተሳሰባችን፣ አነጋገራችን፣ ባህሪዎቻችን ሁሉ ወይ በውስጥ ተጽዕኖ ስር ነው ወይም በውጪ ተጽዕኖ ስር ይወድቃል። በዚህ ክፍል ላይ መጽሐፍ ቅዱሳችን ሁለቱን ነገሮች ይነግረናል። ይሄ ተለወጡ የሚለው ቃል በውስጥ ያለው ነገር ወደ ውጭ ሲወጣ ማለት ሲሆን ግን ከዛ ቀጥሎ ይህን ዓለም አትምሰሉ ተብሎ ወይም ደግሞ አትምሰሉ ወይም ደግሞ መምሰል የሚለውን የግሪክ ቃል በምንመለከትበት ጊዜ መምሰል የሚለው የግሪክ ቃል እንደዚህ የሚል ቃል ነው። ሲስኪ ማቲዞ የሚል ቃል ነው። ሲስኪ ማቲዞ ነው መምሰል ማለት። ይሄ መምሰል ማለት በሁኔታዎቹ fashioned መሆን ነው። መለወጥ ማለት ደግሞ በውስጠኛው ነገር ላይ በሱ transform መሆን ነው። ይህ ሁለቱን ቃላቶች በመጽሐፍ ቅዱሳችን ውስጥ የተጻፉ ትንሽ ክፍሎችን አብረን እናያለን። ብዙ ክፍል አይደለም። የመጀመሪያው ሜታሞርፊኦ የሚለው ቃል በአዲስ ኪዳን መጽሐፋችን ላይ ሶስት ክፍሎች ተጽፎ ይሆን ከሶስቱ ውስጥ ሁለቱ አንድን ታሪክ ነው የሚያሳየው። ስለዚህ እናነበዋለን። በማቴዎስ 17:2 ላይ እንደዚህ ይላል። ጌታ ኢየሱስ ክርስቶስ ጴጥሮስን፣ ያዕቆብና ዮሐንስን በስድስተኛው ቀን ወደ ከፍ ከፍ ያለ ተራራ ወሰዳቸው ይላል። እስራኤል በሄድኩበት ጊዜ የመገለጥ ተራራን አሳዩኝና የመገለጥ ተራራ ምንም ነገር ዛሬ የለውም። ለካ ጉዳዩ የነበረው በተራራው አልነበረም። ለካ ዛሬ ስታዩት እንደ ማንኛውም እንደ የካ ወይም ደግሞ እንደ እንጦጦ ተራራ ነው። ቱሪስቶች ያዩታል፣ ነገር ግን አይደለም። እና እንደዚህ ይላል፣ በፊታቸው ሜታሞርፎ ሆነ፣ ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። ጌታ ኢየሱስ ክርስቶስ ይህን ነገር ያደረገው በተራራው ላይ ካገኘው ነገር ላይ አይደለም በጭራሽ። ምናልባትም እነ ጴጥሮስ እንደዚህ ሳይመስለው አልቀረም። ታስታውሳላችሁ፣ ኤልያስና ሙሴን ከእርሱ ጋር ባየበት ጊዜ ጌታ ሆይ ለእኛ በዚህ መሆን ይበጀናል፣ አንድ ላንተ፣ አንድ ለኤልያስ፣ አንድ ለሙሴ ዳስ እሰራለሁ አለ። ምን ብሎ አሰቡ? ጉዳዩ የመሰላቸው ከስፍራው መሰላቸው። መጽሐፍ ቅዱስ ሲናገር ደመና መጥታ ሸፈነቻቸው ይላል። ከዛ በኋላ ደመናው ሲለቅ ምን ሆነ ይለዋል? ጌታ ኢየሱስ ክርስቶስ በቀድሞ በሚያውቁት ማንነት መጣ። ኤልያስ የለ ምን የለ። ምንድነው እግዚአብሔር የተናገራቸው ነገር? በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ሲል ጉዳዩ የተራራ ጉዳይ አይደለም። ጉዳዩ ኢየሱስ ከፍ ብሎ በተቀመጠበት ተራራ ሳይሆን በእሱ ውስጥ ካለው ነገር ነው። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ ባዛዊ ቀላል አይደለም። በዙሪያችን ስር ተጽዕኖ አለመግባት ቀላል አይደለም። አሁን እንደምናገራት ቀላል አይደለም። ነገር ግን ወንድሞቼ እና እህቶቼ በዙሪያችን ተጽዕኖ ስር እንዳንወድቅ ከፈለግን በውስጣችን ባለው ነገር ውስጥ በሱ transform መሆን ነው የሚያስፈልገን። ክብር ለእግዚአብሔር ይሁን። አለመምሰል የሚቻለው ስንለወጥ ብቻ ነው። ክብር ለእግዚአብሔር ይሁን።
ድጋሚ ልናገረው ወንድሞቼ እናቶቼ፣ ዝም ብለን passive ሆነን ምንም አይነት የመለወጥ በሕይወታችን ሳይከናወን አለመምሰል አንችልም። ምክንያቱም በዙሪያችን ያለው ነገር ያስመስል እንዳንመስል ከፈለግን ምን መሆን አለብን? በውስጣችን በተቀመጠው በመጽሐፍ ቅዱሳችን የክብር ተስፋ ባለው በእርሱ ስንቀየር ዓለምን መምሰል ላይና ልና ወይም ደግሞ የዓለም የሚለው ቃል በኋላ እናገርበታለሁ። ይህንን ዘመን ነው የሚለው፣ ዓለም ብቻ አይደለም። ይህንን ዘመን አትምሰሉ፣ ይልቁንስ በአእምሯችሁ መታደስ ተለወጡ እንጂ። ክብር ለእግዚአብሔር ይሁን። ሁለተኛው ማርቆስ 9:2ንም ይህንኑ ታሪክ ይናገራል። ያንኑ ቃል ስለሆነ እናንተ በቤታችሁ አንብቡ። ሁለተኛው ይህን ክፍል የምናገኝበት በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ነው። ጳውሎስ እንደዚህ ይላል፣ ስለ አሮጌውና ስለ አዲሱ፣ ስለ ሞትና ስለ ሕይወት አገልግሎት፣ ስለ ሙሴና ስለ ክርስቶስ እያነጻጸረ በሚናገርበት ጊዜ ቁጥር 18 ላይ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር metamorpho እናደርጋለን። ከክብር ወደ ክብር metamorpho እናደርጋለን። እዚህ ላይ ቅድም ያነሳሁትን አንድ ነገር ብነግራችሁ፣ ስለዚህ ኬሚስትሪ በምንማርበት ጊዜ እንደዚህ ያሉ graphite እና diamond ወይም ደግሞ አልማዝ አንድ አይነት ናቸው። ሁለቱም ከካርበን ነው የተሰሩት። Graphite ማለት የእርሳሳችን lead ማለት ነው። ከ graphite የተሰራ ነው። እና በእነሱ መካከል ያለውን ሁለት ልዩነት እስቲ አብረን ለማየት ነው። Graphite እንደምታዩት ሁለቱም ከካርበን የተሰራው፣ diamond ም ወይም ደግሞ አልማዝም ከካርበን የተሰራው። Graphite ግን ወንድሞቼ በምንጽፍበት ጊዜ እንኳን ያልቃል፣ እየጻፈ ያልቃል። አንዳንድ ጊዜ ስብር ስብር ይላል። ምንም አለ መሰላችሁ፣ graphite ምንም እንኳን አንድ አይነት ነገር የተሰራ ቢሆንም እንኳን በዚህ process፣ በዚህ metamorpho በሚባለው process ስላላለፈ በጣም ቀላል ነው። በእጅ እንኳን እንደዚህ ማለት ትችላላችሁ። በተቃራኒው ከአንድ አይነት substance የተሰራው ግን አልማዝ ወንድሞቼ፣ አልማዝን ለመቁረጫ የተለየ መቁረጫ ያስፈልጋል። በጣም ጠንካራ ከመሆኑ የተነሳ በጣም ጠንካራ። አልማዝን ለመቁረጥ ማንኛውም መቁረጫ cutter ኦች በቀላሉ መቁረጥ አይችሉም። እንደውም አልማዝ በጣም ከባባድ የሆነ ጠንካራ የሆነ ነገር ለመቁረጫ ይውላል። ምክንያቱም ምንም ነገር መቁረጥ ይችላልና። በእነዚህ ሁለት ነገሮች መካከል ልዩነቱ ምን መሰላችሁ? አልማዝ ወንድሞቼ ስለተለወጠ ወይም ደግሞ በዚህ metamorpho process ኡ ስላለፈ ወንድሞቼ እና እህቶቼ በጣም ጠንካራ ነው። ጠንካራ ብቻ ሳይሆን ውድም ነው። ወንድሞቼ በተቃራኒው ደግሞ graphite ደግሞ በዚህ process ስላለፈ አንድ አይነት ነገር ቢሆንም እንኳን በቀላሉ የሚሰበር፣ በአካባቢው ተጽዕኖ ይጨፈለቃል ይሆናል። ወንድሞቼ እና እህቶቼ በእኔና በእናንተም ሕይወት ውስጥ እንደዚህ ነው። በውስጣችን ባለው በክርስቶስ በእኛ ሕይወት ውስጥ manifest እያደረገ ስንመጣ እንደ አልማዝ precious በጣም ውድ የከበርን እየሆነ እንመጣለን። ክብር ለእግዚአብሔር ይሁን። እንደዛ ግን ማንሆን ከሆነ ግን ሌላ ምርጫ ስለሌለን ይህን ዓለም ወይም ይህንን ዘመን ይህንን ነገር ግን መምሰላችን የማይቀር ነው። ስለዚህ መጽሐፍ ቅዱሳችን አትምሰሉ ከማለት በፊት በአእምሯችሁ መታደስ ተለወጡ እንጂ ምን ማለት ይህን በምታደርጉበት ጊዜ ይህን ዓለም አትምሰሉ። ነገር ግን በአእምሯችሁ መታደስ የማትለወጡ ከሆነ ግን ዓለምን መምሰል የማይቀር ነው። እኔ ዛሬ ዓለምን መምሰል አልፈልግም ብትሉ ወንድሞቼ እናቶቼ ዓለምን መምሰል አትችሉም። በዚህ ማየት ትችላላችሁ። ልጆቻችን የሚኖሩበትን፣ የሚማሩበትን፣ አብሯቸው የሚሆኑ ልጆችን ቃላቶችን ሁሉ ይዘው ይመጣሉ። አንዳንድ ጊዜ ለምን ታመጣላችሁ እንላለን። ግን ልናደርግ የሚገባው እንደሱ አይደለም ወንድሞቼ እናቶቼ። በእነሱ ውስጥ ያለው ክርስቶስ እንዴት በዛ እንዲለወጡ ያን ጊዜ በምናደርግባቸውበት ጊዜ ያንን ነገር አይመስሉም። ክብር ለእግዚአብሔር ይሁን። ምክንያቱም በውጭ ተጽዕኖ ስር እንዳይገቡ ከተፈለገ በውስጥ ሰውነታቸው የሚለወጡ እንዲሆኑ ማድረግ ያስፈልጋል። ክብር ለእግዚአብሔር ይሁን። በሌላ በኩል ይህን ዓለም አትምሰሉ ወይም ደግሞ መምሰል የሚለውን ቃል በመጽሐፍ ቅዱሳችን ቅድም ካነበብነው ከሮሜ ምዕራፍ 12 ቁጥር 2 ሌላ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 14 ላይ እናገኘዋለን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 14 እንደዚህ ይላል፣ እንደሚታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉ።
መከተል ማለት ነው። አይታችሁ ከሆነ ምኞትን ለመከተል ምንም effort አይጠይቅም። በቃ ዝም ብሎ ራስን መልቀቅ ብቻ ነው የሚያስፈልገው። ራስን መተው ነው የሚያስፈልገው። ይህ ቃል ነው መምሰል ተብሎ የተናገረው ቃልና መከተል ተብሎ የተተረጎመው ቃል አንዱ የግሪኩ ቃል ቅድም የነገርኳችሁ ቃል ነው። በእነዚህ ሁለት ነገሮች መካከል ምንድን ልዩነቱ ወንድሞች? የመጀመሪያው በውስጥ ያለው ሰው ማንነት ወደ ውጭ የሚወጣበት ሲሆን፣ ሁለተኛው ግን በውጭ ያለው ተጽዕኖ ይህንን ማንነትን ፋሽን የሚያደርግበት የሚቀርጽበት ማለት ነው። ወንድሞቼ እናቶቼ፣ ከውስጥ ወደ ውጭ የማንቀየር ከሆነ ከውጭ ወደ ውስጥ መቀየራችንም አይቀርም። ይህንን በምሳሌ እንድናይ አሁን እያየነው ባለንበት ስፍራ በሐዋርያት ሥራ መጽሐፍ ላይ ጳውሎስ ወደ ቄሳር ይግባኝ ባለው ጉዞ ባለው ሐሳብ አብረን እናያለን። ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስ ወደ ቄሳር ይግባኝ ማለቱን ተከትሎ ወደ ሮም የሚደረገው ጉዞ ላይ የእግዚአብሔር ፍጹም ፈቃድ በመግለጥ መጀመሪያ ምንም አይነት ችግር እንዳይገጥማቸው ከማስጠንቀቅ ጀምሮ በኋላው መቶ አለቃው ከጳውሎስ ይልቅ የመርከብ ነጂውና የመርከብ ባለቤቱን በመስማት ችግር ውስጥ በገቡበት ወቅት እንኳን በጌታ ቃል እንዴት እንዳበረታታቸው ባለፈው ሳምንት ተነጋግረናል። ዛሬ ደግሞ የምናየው በሐዋርያት ሥራ ምዕራፍ 27 ቁጥር 39 ላይ የተለየን ነገር አብረን እናያለን። ከ39 ጀምሮ እስከ 44 ያለውን ክፍል በጥንቃቄ ሳነብ ትሰሙኛላችሁ። እንደዚህ ይላል። በነጋውም ጊዜ ምድሩን አላወቁትም። በጣም ነው የሚገርማችሁ። ሉቃስ የሚመርጣቸው ቃላቶች ይመርጣል። እሱንና ጳውሎስና ከእሱ ጋር የነበሩትን የሚጨምርበት ስፍራ አለው። ሌላ ጊዜ ደግሞ እነርሱ ብሎ ደግሞ የሚጠራበት ስፍራ አለው። በደንብ ተመልከቱ። በነጋውም ጊዜ ምድሩን አላወቁትም፣ ነገር ግን የአሸዋ ዳር የባህር ስር ተመለከቱ። ቢቻላቸው መርከቡን ወደዚያ ይገፉ ዘንድ ቆረጡ። መልህቆቹን ፈተው በባህር ተዋቸው። ያን ጊዜም የመቅዘፊያውን ማሰሪያ ፈቱት። ታናሹንም ሸራ ለነፋስ ከፍ አድርገው ወደ ዳር አቅንተው ይሄዱ ዘንድ ጀመሩ። ነገር ግን ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱት፣ በመሬት ላይ ነዱት ማለት ነው። በስተፊቱም ተተክሎ የማይነቃነቅ ሆነ። በስተኋላውም ከማዕበሉ ግፊያ የተነሳ ይሰበር ነበር። ስለዚህ ጳውሎስ ነግሯቸዋል፣ ወደ አንድ እንትን ስፍራ እንደሚወድቁ ነግሯቸዋል። እና አሁን ይሄ ሆነ። እኔ የገረመኝ ሉቃስ ይህን ሁሉ ሲጽፍ እነርሱ እያለ ነው የሚጽፈው፣ እኛ የለንበት። ምናልባትም እነሱ ይሄን ሁሉ የሚሆኑት እነሱ ናቸው፣ እኛ አይደለንም። ምናልባት አንዳንዶቻችሁ ግራ ያጋባችሁ ምን እያለ ነው ይህ ሰውዬ እዛው መርከብ ላይ አይደለም ያለው? No፣ የእኛ fate በሱ አይወሰንም። ክብር ለእግዚአብሔር ይሁን። አነበዋለሁ። ቁጥር 42 ላይ ወታደሮቹም ከእስረኞች አንድስ እንኳን ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ ይላል። ቁጥር 43 የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ወንድሞቼ እና እህቶቼ፣ በአእምሯችሁ ስትታደሱ ደግሞ በእግዚአብሔር ቃል እውነት ስትለወጡ፣ ወንድሞቼ እና እህቶቼ፣ በዙሪያችሁ ያለ circumstance፣ በዙሪያችሁ ያለ ሁኔታ እናንተ ላይ ተጽዕኖ ማምጣት ያቆማሉ። ክብር ለእግዚአብሔር ይሁን። ስለዚህ ሉቃስ ይሄ ስለሚገባው በዚህ እይታ ያየው ስለነበረ ይሄ ሁሉ የደረሰባቸው እኛ ላይ አይደለም፣ እነሱ ላይ ነው። እኛ መርከቡ ላይ ነን፣ ግን በመርከቡ ላይ ሆነን ግን በመርከቡ ላይ አይደለንም። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? By the way አሁን ያነበብኩላችሁ ይህን ታሪክ ሉቃስ የጻፈው አውቆ ነው። እስረኞቹ ይሄ ከሆነ አሉ፣ አሁን መርከቡ መንቀሳቀስ አቃተው፣ ሄዶ ምናምን ላይ ተሸነቀረ። ከኋላ ደግሞ ያለው ደግሞ ማዕበል ደግሞ እየገፋው ይሰባበር ጀመር። እስረኛ የሆነ ሰው ይችን ግርግር ሲያገኝ ያመልጣል ብሎ አሰቡና እንግደላቸው አሉ። መጽሐፍ ቅዱስ ሲናገር መቶ አለቃው ወንድሞች ለእስረኞች ስላዘነ አይደለም፣ ጳውሎስን፣ ሃሌሉያ፣ ጳውሎስን ያድነው ዘንድ፣ ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና የሚያውቁትም ከመርከብ ራሳቸውን እየወረወሩ አስቀድመው ወደ ምድር ይወጡ ዘንድ፣ የቀሩትም እኩሌታዎች በሳንቃዎች ላይ እኩሌታዎችም በመርከብ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሆነ። በደንብ አዳምጡኝ። ሁሉ በደህና ወደ ምድር ደረሱ። ደረስን አይደለም፣ ደረሱ።
ወንድሞቼ እናቶቼ፣ እነዚህ ሰዎች ምንድን ነው የሚሉት መሰላችሁ? እኛ በአእምሯችን ታድሰናል፣ እኛ ተለውጠናል። ስለዚህ የእኛ fate የሚወሰነው በውስጣችን ባለው በእግዚአብሔር ቃል በክርስቶስ እንጂ በዚህ ሁኔታ አይደለም። ክብር ለእግዚአብሔር ይሁን። ብዙዎቻችን እንደዚህ አይደለም የምናየው። ሉቃስ በጥንቃቄ ነው ቃላት የሚመርጠው። No፣ የእኛ fate አይደለም። ይሄ ሁሉ የመጣው የእግዚአብሔርን ድምፅ ያለመስማታቸው ውጤት። ስለዚህ እነሱን ያልሰሙት እነሱ ላይ ነው የሚደርሰው። አንዳንዶቻችን እንደሱ አይደለም የምናስበው። በዚህ የመጣ ነገር ነው፣ እንደሱ አይደለም። ወንድሞቼ እናቶቼ፣ እግዚአብሔር በክርስቶስ የተለየ አድርጎናል። ይህንን ቃል ሳነብ ሙሴ የቀይ ባህር የኤርትራን ባህር በደረሱበት ጊዜ ህዝቡ ሁሉ ተነሱ። በዚህ ባህር ውስጥ ልትገሉ አወጣችሁ ባለበት ጊዜ ሙሴ ወደ እግዚአብሔር እንዴት እንደጮኸ ታውቃላችሁ። እግዚአብሔርም ለምን ትጮህብኛለህ? በትርህን ዘርጋ እስራኤል የሚሻገሩ ባለበት ጊዜ ሙሴ የተናገረው ቃል እንደዚህ ይላል፣ እንደዚህ ይላል፣ አሁን የምታያቸውን ግብፃውያን፣ የምናያቸውን አይደለም ያለው፣ አሁን የምታያቸውን ግብፃውያን ለዘላለም አታያቸውም፣ እኔ አላያቸውም። አንድ እግዚአብሔር ሰው ይህን ሲገልጸው አለ፣ ሙሴ ወደ ባህሩ ነው የሚያየው። እስራኤል ሁሉ ዞሮ ግብፃውያን ነው የሚያየው። ይሁን ደረሱ ይላል። ሙሴ ግን እሱን አያይም። ሙሴ ወደዛ ሲሄድ ከዚህ አንድ ነገር እግዚአብሔር እንደሚያደርግ ያውቅ ነበረ። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን። ጌታ የተመሰገነ ይሁን። አንድ እግዚአብሔር ሰው በዛ ስለተደረገው ተአምር የተናገረውን ነገር ልናገራችሁና አልፋለሁ። እንደዚህ አለ። እግዚአብሔር በጣም የሚገርም ነገር ነው ያደረገው። ንፋስን እግዚአብሔር ያነፈሰው ወንድሞቼና እህቶቼ እነሱ ከነበሩበት ወደሚሄዱበት ስፍራ ሳይሆን ከሚሄዱበት ስፍራ ወደ እነሱ ወደሚመጡበት ስፍራ ነበር እግዚአብሔር ንፋስን ያነፈሰው አለ። ምን ማለት መሰላችሁ? እነሱ ሁሉ ሲጮሁ ባህሩ መከፈል ጀምሮ ነበረ። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። የኔና የእናንተ አይኖች ማየት አያስፈልጋቸውም። አሜን። እኔና እናንተ መጽሐፍ ነገር እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል እምነት ከመስማት ነው፣ መስማትም ደግሞ ሬማ ከሆነው ከእግዚአብሔር ቃል ነው። ብዙዎቻችን ወንድሞች እናቶች ምን አይነት ህይወት ነው ተደርገናል? በእነዚህ አምስቱ ህዋሳት confine ተደርገናል። ነገር ግን የእግዚአብሔር ቃል ሲናገር እግዚአብሔር አዲስን መንፈስ፣ እግዚአብሔር አዲሱን ሰው ሲወጣን ከዚህ ነገር አውጥቶን ወንድሞቼ እናቶቼ መንፈስ ከሆነው ነገር ጋር በዛ የምንገናኝ ሰዎች ልንሆን ያደረገን። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። ይህ ሁሉ ደረሱ አለ። ይህ ሁሉ ሲሆን እኛ የለንበትም አለ። ምክንያቱም የእኛ fate በመርከቡ አይወሰንም። ክብር ለእግዚአብሔር ይሁን። በአእምሯችን ስንታደስና metamorpho በምንለወጥበት ጊዜ በዙሪያችን ያለውን ነገር እኛን ፋሽን ማድረግ ያቆማል። በአእምሯችን ግን የማንታደስ ከሆነ፣ ነገር ግን ወንድሞቼ እናቶቼ ሁሉ ነገር የምናየው በምንሰማው ከሆነ፣ በምንሰማው ዜና፣ በምናየው የ YouTube channel፣ በምናየው በፌስቡክ ላይ በምናነበው በዚህ የምንኖር ከሆነ ወንድሞቼ እናቶቼ ይሄ by the way እነዚህ ሁሉ የነገርኳችሁ ነገር የሚያደርገን ይህን የዚህን ዘመን እንድንመስል የሚያደርገን። ብዙ ክርስቲያኖች ወንድሞቼ እናቶቼ በዛ ነው የሚኖሩት። እግዚአብሔር በመንፈስ ቅዱስ የሚናገረውን ነገር መስማት ስለማይችሉ፣ በውስጣቸው ባለው ነገር ስለማይለወጡ፣ በዛ ተጽዕኖ ስር ስለሚወድቁ ወንድሞቼ እናቶቼ ደስታቸው ረብሻቸው በሚዲያ በሚሰሙት ነገር ነው። ወንድሞቼ ዛሬ አንድ ነገር ልነግራችሁ እፈልጋለሁ። በውስጣችን የማንለወጥ ከሆነ በውጫችን ተጽዕኖ ስር መውደቃችን የማይቀር ነው። በተለይ አሁን በኢትዮጵያ ውስጥ ባለው ሁኔታ ስንመለከተው ይህን በደንብ እናየዋለን። ምናልባትም ቅድም ሉቃስ የተናገረበት በምነግራችሁበት ጊዜ እንዴት ነው ብትሉኝ፣ እስቲ ሐዋርያት ሥራ ምዕራፍ 28 ከቁጥር 1 ጀምሮ እናነበው። ከዛ በኋላ ሉቃስ ቋንቋውን ይቀይራል። ሉቃስ ይቀይራል። 28 ከቁጥር 1 ጀምሮ በደንብ አድምጡ። እንደዚህ ይላል፣ በደህና ከደረስን በኋላ፣ አሁን እኛም አለንበት። ሃሌሉያ። በደህና ከደረሱ በኋላ፣ በደህና ከደረስን በኋላ፣ ሃሌሉያ። በደህና ከደረስን፣ አሁን መድረሱ ላይ እኛም አለን። ምክንያቱም እኛ ቀድመን ተናግረናል። ክብር ለእግዚአብሔር ይሁን።
ወንድሞቼ ባዛው የቃላት ጨዋታ እንዳይመስላችሁ። ይሄ አሁን የህይወት ልዩነት ነው። ክብር ለእግዚአብሔር። በደህና ከደረስን በኋላ በዚያች ጊዜ ደሴቲቱ መላጥያ እንደምትባል አወቅን። አወቁ አይደለም፣ አወቅን። አሁን እኛ ምን አውቃለን? አንድ ጊዜ የእግዚአብሔር መንፈስ እንደዚህ አለ። ስለ አንድ በህይወቴ ስለነበረ ነገር ነገረኝና ከዚህ በኋላ ይህን ነገር እንደማታውቀው ቁጠር አለ። እንዴት ይሆናል? በቃ እንደማታውቀው ቁጠር አለ። ሰዎች እንኳን መጥተው ስለዛ በሚነግሩበት ጊዜ ስለዚህ ነገር አላውቅም በላቸው አለ። ወንድሞቼና እህቶቼ፣ በውስጣችን ባለው በክርስቶስ ክርስቶስ በእኛ ህይወት በሚገለጥ በሚለወጥበት ጊዜ ሁኔታዎችን የምናየው አንድ አይነት ነገር እያየን ያንን ነገር የምንመለከትበት ነገር ይለያል። ለዚህ ጥሩ ምሳሌ የሚሆነን በ12ቱም ሰላዮች ወደ ከነአን ሙሴ በላካቸው ጊዜ ነው። 12ቱም ሰላዮች ወንድሞቼ እንዳትጠራጠሩ አንድ ስፍራ ነው የሄዱት። 12ቱም ሰላዮች አይን አላቸው፣ ሁለት ሁለት አይን አላቸው። አንድም ሸውራራ አልነበረም፣ አንድም የ sight ችግር ያልነበረ። ሁሉም ሄዱና 12ቱም ሰላዮች 40 ቀን ከነአን ምድሪቱን አይተው መጡ። 12ቱም አንድ አይነት ስፍራ አንድ አይነት ነገር ነው ያዩት። ተሸክመው ነው የምድሪቱን ፍሬ የመጡት። ወንድሞቼና እህቶቼ፣ ወደ ህዝቡ መጥተው ሪፖርት ሲያቀርቡ ግን ወንድሞቼና እህቶቼ የሚመስለው ወንድሞቼ ሁለቱ ሌላ ስፍራ ሄደው የመጡ፣ ሁለቱ አስሩ ደግሞ ሌላ ስፍራ ሄደው የመጡ ነበር የሚመስለው። ወንድሞቼና እህቶቼ፣ ስለዚህ ነገር ኢያሱ ካሌብ ሲናገር እንደዚህ ይለዋል ለኢያሱ የሚነግረው፣ የዛሬ 45 ዓመት የእግዚአብሔር ሰው ሙሴ በላከን ጊዜ፣ በዛን ጊዜ የዛሬ 40 ዓመት በላከን ጊዜ የ45 ዓመት ሰው ነበርኩኝ እና በ45 አሁን ይላል አሁኑ ጉልበቱ ሲናገር በዛን ጊዜ እንደነበረው አሁን ለመዋጋት ጉልበቴ ያው ነው ይላል። እሱ ብቻ አይደለም፣ እንዴት አድርጎ እንደመለሰለት ሲነግረው ለሙሴ እኔ አለው ልክ አምላኬ እንደነገረኝ መለስኩለት አለ። እና ሄብሮን የምትባለውን ተራራማይቱ ምድር ያንተ ነች ብሎኛል፣ አሁን ስጠኝ እወርሳለሁ ብሎ የተናገረው። 10ሩ ሰላዮች ወንድሞቼና እህቶቼ በሚሄዱበት ጊዜ የምድሪቱን ፍሬ የምድሪቱን ምናምን ከሚያዩ ይልቅ ያዩ የነበሩ ትልቅ ሰዎች እያዩ፣ ወንድሞቼና እህቶቼ፣ በውጭ ያለው ተጽዕኖ ስር በምንወድቅበት ጊዜ የምንሰማው የምናየው ሁሉ እሱን ነው። ነገር ግን በውስጥ ባለው ነገር በምንወድቅበት ሁለቱ ሰላዮች ታውቃላችሁ ምን ሆነው እንደዚህ ይላሉ፣ እግዚአብሔር በእኛ ደስ ከተሰኘ ምን ማለት ነው? መጽሐፍ ቅዱስ ያለ እምነት እግዚአብሔርን ደስ ምናምን ከሆነ ማለታቸው ነው። ልንገራችሁ፣ እኛ ሲታየን እንደ እንጀራ ይሆኑልናል። ወንድሞቼና እህቶቼ፣ ሁለቱ ከውስጥ ወደ ውጭ ነው የሚያዩት። ክብር ለእግዚአብሔር ይሁን። 10ሩ ግን ከውጭ ነው። ስለዚህ በውጭ ተጽዕኖ ስር ስለወደቁ ህዝቡን ሁሉ አሸፈቱ። ወንድሞቼና እህቶቼ፣ አለቃ ሾመን ወደ ግብፅ እንመለሳለን። መጽሐፍ ቅዱስ ሲናገር እግዚአብሔር 10ሩን ሰላዮች ከእነሱም ጋር ያመጹትን ሁሉ ገደለ ይላል። ወንድሞቼ ነው። ሁለቱ ግን ተቀይረው ስለነበረ በዛ ስፍራ ሄደው የሚያዩት ንፍሌምን በሚመለከቱበት ጊዜ እኔ እንደዚህ የሚሉ ይመስለኛል። ይህ የኔ ነው፣ ይህንንማ አንስተውም ይላል። ተለቅ ያለ አይሳትም፣ ይህም አንስተውም። አሜን ለእግዚአብሔር። እንደውም ትልቅ መሆኑ ይጠቅመናል። ምክንያቱም ምንም አይነት የምንወረውራቸው ሁሉ ፍላጻዎች ሁሉ ሄደው ይመቱታል። 10ሩ ግን እንደሱ አለ የሚያዩት እንዲያዩና እኛ በእነሱ ፊት እንደ አንበጣ ነን፣ እንደዚህ ይጨፈልቁናል። አንድ ነገር ልነግራችሁ እፈልጋለሁ። አሁን የምትኖሩት ኑሮ፣ አሁን የምትናገሩት ነገር ወንድሞቼና እህቶቼ ሁኔታዎቹ ሳይሆኑ ወንድሞቼና እህቶቼ በውስጣችሁ ያለው ክርስቶስ እንዲገለጥ የመፍቀድና ያለመፍቀድ ጉዳይ ብቻ ነው። ዛሬ አኖሩ አይደለም ትረዱ ይገባል። የሆነ ያለውን ትሉ ይሆናል። ዛሬ ግን እላችሁ አይደለም ወንድሞቼ እና እህቶቼ፣ በውስጣችሁ ያለው ቅድም እንዳሳየኋችሁ ክርስቶስ ጌታ ኢየሱስ ወደዛ ተራራ ወጣና በተለወጠበት ጊዜ እንደ ፀሐይ አበራ ይላል። ወንድሞች፣ ያ ክርስቶስ በእኔና በእናንተ ውስጥ አለ። ክብር ለእግዚአብሔር ይሁን። ስለዚህ በዙሪያው ያለው situation እኔና እናንተን ሊያግደን ጨርሶ አይችልም ማለት። ሃሌሉያ። ቁጥር 2 ላይ አረማውያንም የሚያስገርም ቸርነት አደረጉልን። ዝናብም ስለሆነ ስለ ብርዱም እሳት አንድደው ሁላችንም ተቀበሉ። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ መጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህር ውስጥ እንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። ይህ በቃ normally ሃይማኖተኛ ሰው normally ምንም ነገር የማያውቅ ሰው አለ እንደዚህ ነው የሚያስበው። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። ማርቆስ 16ን። እነርሱም ሊያብድ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበረ። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ። አንድ ነገር ልነግራችሁ እፈልጋለሁ። ክብር ለእግዚአብሔር ይሁን። ሰዎች ስለኛ ያላቸውን perspective እንዲቀየር ከፈለግን እኔና እናንተ በውስጣችን እንቀየር። ክብር ለእግዚአብሔር ይሁን። አንዳንዶቻችን ለምንድን ነው ሰዎች እኔ ለምንድን ነው የማይገነዘቡኝ? ወንድሞቼ እናቶቼ፣ ሰዎች እንዲገነዘቧችሁ ከፈለጋችሁ ያንን ህይወት ኑሩት። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እኮ በእኔና በእናንተ ክርስቲያን መሆን ራሱ ላይስማሙ ሁሉ ይችላሉ። ምክንያቱም ከነሱ ጋር አብረን ዱለት ነው ዱለት ነው ስለምንል ወንድሞቼ እናቶቼ፣ ምንም ለውጥ ከሌለን ወንድሞቼ ልክ እንደኛ ነው። እነዚህ ሰዎች እንደዚህ ነው ያስቡት። በእጁ ላይ ተንጠልጥላ ባዩበት ጊዜ ይህ ሰው ነፍሰ ገዳይ ነው፣ ከውሃ እንኳን ቢተርፍ እግዚአብሔር ግን ሊገለው ነው አሉ። መጽሐፍ ቅዱስ ሲናገር ጳውሎስ ግን እንደዚህ አራገፋት ይላል። እንዲህ በቃ ሃሌሉያ፣ የ action ፊልም ነው። አሜን። አንድ ነገር ልነግራችሁ እፈልጋለሁ። በውስጣችን በምንለወጥበት ጊዜ፣ metamorpho የሆነው ክርስቶስ በእኛ ህይወት በሚገለጥበት ጊዜ ህይወታችን ወንድሞቼ እናቶቼ እግዚአብሔር በእኛ የሚሰራው ስራ ይሆናል። ክብር ለእግዚአብሔር ይሁን። እነግራችኋለሁ። እኔ ፊልም እወዳለሁ እና የ action ፊልም ደስ ይለኛል። በተለይ እንትኑ የማይሞት፣ actor ኡ የማይሞት። ወንድሞቼ እናቶቼ፣ የእግዚአብሔር ልጅነታችን ሲገለጥ፣ የእግዚአብሔር ልጅነታችን የሆነው ያ የበኩር ልጅ ክርስቶስ በሚገለጥበት ጊዜ ሰዎች በእኔና በእናንተ ህይወት ውስጥ ይገረማሉ። ክብር ለእግዚአብሔር ይሁን። ሰውን ሁሉ የሚያስፈራው ነገር እኛን የማያስፈራን ሰዎች ሆነን ስንገለጥ፣ ሰውን ሁሉ የሚያስደነግጠው ነገር የማያስደነግጥ ሰው በምንገለጥበት ጊዜ ኦ ሃሌሉያ፣ እግዚአብሔር ምስክሮች አሉ። ጽግሽና ህይወት በመካከላችን ምስክሮች ናቸው። ክብር ለእግዚአብሔር ይሁን። አሜን። እነዚህ ዓመታቶች ለእኔ ሕያዋን ምስክሮች፣ የእግዚአብሔር ልጆች ሲገለጡ ምን እንዲመስል ማወቅ ከፈለጋችሁ ጠይቋቸው። ክብር ለእግዚአብሔር ይሁን። የሄዱበትን ጉዞ ሁላችንም እናውቃለን። በነዛ ሁሉ situation ውስጥ ያምናሉ። ጌታ የተመሰገነ ይሁን። አንድ ጊዜ የማስታውሰው ኮሪያ ሆስፒታል ተኝቶ ሳለ normally በመጀመሪያ affect የምትሆነው ሚስት ነች። ስለዚህ በሌላው tradition ሰው ቤተሰብ ሁሉ ሚስትን ነው የሚያጽናናው። ነገር ግን ህይወት ነበር የጸግሽን ቤተሰቦች ሁሉ የምታጽናናው። እኔ አምናለሁ ትላቸዋለች፣ እነርሱም ደግሞ ይጽናናሉ። ወንድሞቼ እናቶቼ፣ የእግዚአብሔር ልጅነታችን ሲገለጥ ተረት ተረት አይደለም። ሃሌሉያ! ያ ህይወት በእኛና በእናንተ ህይወት ይገለጣል። ክብር ለእግዚአብሔር። የማይመስል ነገር ወንድሞቼ፣ አሁን የምናወራቸው ነገሮች የሚሆኑ ነገሮች ናቸው። መጽሐፍ ቅዱስ በሐዋርያት ሥራ መጽሐፍ የተጻፈልን የድሮ ታሪክ እንዳይመስላችሁ ወንድሞቼ እናቶቼ፣ እኔና እናንተም ዛሬ እንድንኖረው ተብሎ የተጻፈ ነው። ክብር ለእግዚአብሔር ይሁን። ይሞታል ብሎ የጠበቁት ሰውዬ እንኳን ሊሞት ምንም እንዳልማወቁበት ጊዜ ወዲያው ብዙ ጠበቋል። No, no፣ ምናልባት በደሙ ውስጥ ገና አልተሰራጨም አሉ። ትንሽ እንጠብቃለን። ምን ያህል መጽሐፍ ቅዱስ ሲናገር ብዙ ጊዜ ጠበቁ፣ ገና ይሞታል ብሎ። አንድ ነገር ልነግራችሁ እፈልጋለሁ። እና እናንተ በውስጣችን ባለው ክርስቶስ በምንለወጥበት ጊዜ፣ ክርስቶስ በእኛ ሕይወት ውስጥ በሚገለጥበት ጊዜ፣ በውስጥ ወደ ውጭ መኖር በምንጀምርበት ጊዜ አንድ ነገር እነግራችኋለሁ። ሰዎች የፈለገ ማሟረት ይችላሉ። እኔና እናንተ ግን እየጨመርን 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 እንመጣለን።
አሜን።
ምንም አያቆመንም። በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ቅድም እንዳነበብነው ከክብር ከክብር ወደ ክብር መለወጥ እኮ ደስ ይላል። ከውርደት ወደ ክብር እኮ አይደለም። ቅድም ሳነብ ከውርደት ወደ ክብር እኮ አንድ ነገር ነው አይደል? እኛ አይደለም already በክብር ላይ ነበር የነበረው። ከአንድ ክብር ወደ ሌላ ክብር እናልፋለን። ክብር ለእግዚአብሔር። By the way ዛሬ ዓለም የምትፈልገው እንደዚህ አይነት ሰዎች ነው። ዛሬ ምድር የምትፈልገው የፍጥረት ናፍቆት የሆነው በዓለም ፋሽን የሚሆን ሰው አይደለም። ዓለምን መምሰል በጣም ቀላል ነው።
ወንድሞች፣ በጣም ቀላል። ያለምን አኗኗር ልክ ከነሰዎች ጋር ወየው ማለት፣ እነሱ ሲደሰቱ አብሮ መደሰት፣ ሁኔታዎች ሲያስደስቱ እልል ማለት፣ ሁኔታዎች ሲያሳዝኑ ማዘን፣ ይሄ የእግዚአብሔር ልጆች ሕይወት አይደለም። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች እንደሱ አይደለም የሚኖሩት። አሁን ያነበብነው የሐዋርያት ሥራ መጽሐፍ የሚያሳየን ወንድሞቼ እና እህቶቼ፣ ለካ እንደዚህ አይደለም ሕይወታችን። ብዙዎቻችን ልጅ ይላል፣ ያው ብዙ ጊዜ ተናግረዋል፣ ዛሬ እናገረዋለሁ። ሰው ሆኖ እናለን። ወንድሞቼ እናቶቼ፣ እኔና እናንተ ሰዎች ብቻ አይደለንም። መጽሐፍ ቅዱስ ሲናገር በተስፋ ቃል የመለኮት ባህሪ ተካፋዮች ሆነናል። ለዚህ ነው ጳውሎስ ሲናገር እንደዚህማ ከሆነ ሰዎች ብቻ ነና ይላል። የመለኮት ባህሪ በውስጣችን የክብር ተስፋ ያለው ክርስቶስ አለ። ስለዚህ ወንድሞቼ እናቶቼ፣ ስለ ሰዎች ብቻ የተነገረን ነገር እያወራን አንኖርም። ለዚህ ነው ጌታ ኢየሱስ ማርቆስ 10 ሲናገር የሚያምኑትም እነዚህ ይከተሏቸዋል ካለ በኋላ እባብ እንኳን ቢነድፋቸው አይጎዳቸውም ይላል። ክብር ለእግዚአብሔር ይሁን። በምትለወጡበት ጊዜ ወንድሞቼ እናቶቼ ይህን ታውቃላችሁ። በዙሪያችን የሚገጥሙን ነገሮች ሁሉ እኔና እናንተን የማይጎዱ እንዲሆኑ ይሆናሉ። ክብር ለእግዚአብሔር ይሁን። Economical ይሁን፣ የሰላም እጦት ይሁን፣ ሌላም ነገር ቢሆን በእኔና በእናንተ ላይ አቅም ማጣት አለባቸው። ክብር ለእግዚአብሔር ይሁን። በእኛ ብቻ እኛ ከመሆናችን የተነሳ ከእኛ ጋር ያሉ ሰዎች ሁሉ ልክ በነ ጳውሎስ እንደሆነው የተለየ provision ይሆንላቸዋል። ክብር ለእግዚአብሔር ይሁን። ባለፈው ነግራችኋለሁ። ከዮሴፍ የተነሳ እግዚአብሔር የጶጢፋራን ቤት እንዴት እንደባረከ አይታችኋል። ክብር ለእግዚአብሔር ይሁን። የኛ ህይወት እንደዚህ ነው። ክብር ለእግዚአብሔር ይሁን። ይህን የሚያሳየን በዚህ በሐዋርያት ሥራ ምዕራፍ 28 ላይ ከቁጥር 7 ጀምሮ እንደዚህ ይላል። በዚያም ስፍራ አጠገብ ፑፕልዮስ የሚሉት የደሴት አለቃ መሬት ነበረ። እርሱም እንግድነት ተቀብሎን 3 ቀን በፍቅር አሳደረን። ሃሌሉያ! በፍቅር አሳደረን። የፑፕልዮስም አባት በንዳድና በተቅማጥ ታሞ ተኝቶ ነበረ። ጳውሎስም ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው። ይህም በሆነ ጊዜ የቀሩት ደግሞ በደሴቲቱ ላይ ደዌ የነበረባቸው እየመጡ ተፈወሱ። ምን ማለት መሰላችሁ? በቃ እንትኑ ቀረና፣ ይሄ እኮ ልንገራችሁ የእስክንድሪያ መርከብ ነው። በዛ መርከብ ውስጥ ከእስረኞች ውጪ ተጓዦች ሁሉ አሉበት። የመርከቡ ባለቤት አለበት፣ የመርከቡ ነጂ አለበት። ወንድሞቼ ነው፣ አሁን ስለ መርከቡ ነጂ፣ ስለ መርከቡ ባለቤት፣ ስለ መቶ አለቃው፣ ስለ ሌሎች ተጓዥ መሆኑ ቀረና ስለ እግዚአብሔር ልጆች ብቻ ሆነ ወሬው። ክብር ለእግዚአብሔር ይሁን። ቁጥር 9 ላይ ይህም በሆነ ቁጥር 10 ላይ በብዙ ክብርም አከበሩት። አከበሯቸው አለ፣ አከበሩ። ሃሌሉያ። ሉቃስ ቢጽፍ አከበሩ። ደግሞ በተነሳንም ጊዜ በመርከብ ላይ የሚያስፈልገን ነገር አኖሩልን። አንድ ነገር ታስታውሳላችሁ ወንድሞቼ እናቶቼ፣ በመርከቡ ላይ የነበረውን ነገር ሁሉ ወደ ውሃ ወርውረውት ነበረ። ምግብ የላቸውም፣ ምን የላቸውም፣ የሚለብሱት ልብስ የላቸውም፣ የሚተኙበት ነገር የላቸውም፣ ምንም ነገር አልነበራቸውም። አሁን ግን ወንድሞቼ እናቶቼ በመርከቡ፣ ሃሌሉያ፣ ክብር ለእግዚአብሔር። ይህና የእናንተ የእግዚአብሔር ልጅነት ሲገለጥ ባይዘው ይህ ሁሉ የተደረገ ወንድሞቼ እናቶቼ ከምን የተነሳ አይደለም፣ የእግዚአብሔር ልጆችነታቸው የተገለጡ ሰዎች በዛ መርከብ ውስጥ መኖራቸው ነው። ዛሬ ልንገራችሁ፣ አሁን ብዙ ሰው እንዲህ ብሎ የሚያስበው የቁጥር ጉዳይ እንዳይመስላችሁ። ምናልባት አንዳንዶቻችሁ ታስባላችሁ፣ እንዲህ ብዙ ሰው እኮ አብዛኛው ኢትዮጵያዊ ክርስቲያን ቢሆን የቁጥር ጉዳይ አይደለም። ይሄ በምን እንደገባኝ ልንገራችሁ። ዓርብ ዕለት እኔና ሰብሊ ምሳ ልንበላ አብረን ወደ አንድ ሬስቶራንት ሄድንና ምግቡን ስበላው ምንም ጣዕም አልሰጠኝ አለ። ያ ሬስቶራንት ደግሞ ብዙ ጊዜ መጥቼበታለሁ። በጣም ቆንጆ ሬስቶራንት ነው። በጣም ገረመኝና ዛሬ ምግባቸው ጥሩ አይደለም አለ። ከዛ በኋላ ዞር ስል ጨው አለ። ከዛ ጨው ብድግ አደረኩና ጨምሬበት ስበላው ትንሽ ጨው ነው የጨመርኩበት። ያ የዛ ምግብ ጣዕም በጣም ቆንጆ ሆነ። ያን ጊዜ የእግዚአብሔር መንፈስ እንደዚህ አለ፣ አየህ፣ የእግዚአብሔር ልጆች መገለጣቸውን እንጂ የሚያስፈልገው ብዛታቸው አይደለም። ምክንያቱም የእግዚአብሔር ቃል ሲናገር እናንተ የምድር ጨው ናችሁ ይላል። አይታችኋል። ጨው ዝም ብለን ጨው መጠኑ አይደለም የሚያስፈልገው። ጨው የሚያስፈልገው ጣዕም ያለው ጨው ነው። ድንጋያማ ያልሆነ፣ ጣዕሙን ያልለወጠ። ወንድሞቼ እናቶቼ፣ ለምድር by the way በእጅ ቁጥር የሆኑ ሰዎች ናቸው። ከጳውሎስ ጋር ከሉቃስ ጋር የነበሩ በጣም በእጅ ቆጥሯቸው፣ ከእነርሱ የተነሳ ግን 250 የሚበልጡ ነፍሶች ተጠበቁ። ክብር ለእግዚአብሔር ይሁን። ዛሬ ለኢትዮጵያ የሚያስፈልጋት ወንድሞቼ እናቶቼ ቢሊየን ክርስቲያን አይደለም። በሱ ቁጥርማ ካሰብን ቁጥራችን ከምናስበው በላይ ብዙ ነው። ነገር ግን ጨዋማ ያልሆኑ፣ የእግዚአብሔር ልጅነታቸውን የገለጡ ልጆች ባለመሆናቸው የተነሳ አሁን የሚሆነው ነገር እየሆነ ነው። ዛሬ ልነግራችሁ እፈልጋለሁ፣ ለቤተሰባችሁ እናንተ በቂ ናችሁ። ክብር ለእግዚአብሔር ይሁን። Extended family ሁሉ እናንተ በቂ ናችሁ። ከእናንተ የተነሳ የሚሆን ነገር አለ። እነዚህ አምስት የሚሆኑ ስድስት የሚሆኑ ሰዎች ለ250 ከሆኑ proportionally ማሰብ ትችላላችሁ። ክብር ለእግዚአብሔር ይሁን። የሚገርም ነገር ሆነ። ወንድሞቼ እናቶቼ፣ የምናይበት መንገድ መቀየር አለበት። አንዳንድ ጊዜ ሰዎች ወደ ቢሮ ይመጡና በተለያየ በስራ ጉዳይ ይመጡና አረ ጉድ ልንሆን ነው ሲሉ፣ አይ እኔን አይመለከትም እላቸዋለሁ። አንተ ማን ስለሆንክ? አይ እኔን አይመለከትም። ጉድ መሆን ካለባችሁ እራሳችሁ መሆን ትችላላችሁ። ይሄ እኔን አይመለከትም። ምን ማለት ነው? አንተ ቪዛ አግኝተሃል? ከዛ ወሬያችን በጣም ከዛ የምናገርበት ጊዜ አይ እኔ አይመለከትም። እኔ እግዚአብሔር መንፈስ የሚነግረኝ በውስጥ ያለው እንደሱ አለ። ስለዚህ አንተ ሊሆን ይችላል። ሉቃስ በዚህ መንገድ ነው ይህንን ክፍል የጻፈው። እነሱ ያ ሁሉ የደረሰባቸው እነሱ ናቸው። እኛ ግን በሰላም መድረስ ነው። ክብር ለእግዚአብሔር ይሁን። አንደበታችን እንደዛ ነው ሊያወራ የሚገባው። ክብር ለእግዚአብሔር ይሁን። አሁን በቻይና ኮሮና ቫይረስ የሚባል መጥቶ ሰዎች ሁሉ ግራ ገብቷቸዋል። ግራ ገብቷቸዋል። ምን ሊሆን ነው? ወደ አፍሪካ ሲገባ አንድ ክርስቲያን የሆነ ወንድም ወደ አፍሪካ ቢገባ እኮ በጣም አስቸጋሪ ነው የሚሆነው። ወንድሞቼ እና እህቶቼ፣ የምናይበት አይን መቀየር አለበት። ክብር ለእግዚአብሔር ይሁን። By the way ያቺ እፉኝት በጣም አደገኛ ነች። ሰዎቹ ካለ ምክንያት አይምሰላችሁ። ጳውሎስ አብጦ ይሞታል ያሉበት ምክንያት ከዚህ በፊት ሰዎች ተነድፈው አብጠው ሞተዋል። ከመሬት ተነስተው እንዳይመስላችሁ፣ ተራ ነች። በጣም መርዘኛ እፉኝት ነች። ጳውሎስ ግን አራገፋት። ክብር ለእግዚአብሔር ይሁን። እኛ የምናይበት እይታ መቀየር አለበት። ጌታ የተመሰገነ ይሁን። እግዚአብሔር አፍሪካ እንዴት እንደጠበቀ አያለሁ። ከምሬ ነው የምላችሁ። አፍሪካን እንዴት እንደጠበቀ አይቻልም። ከዚህ በፊት ሳርስ መጥቷል። አፍሪካን ሳይነካ አልፏል። ክብር ለእግዚአብሔር። አጋጣሚ አይመስላችሁ። ኮሮና ቫይረስ እስካሁን ድረስ አፍሪካን አልነካም። በቅርቡ ትናንትና Egypt ላይ አንድ ተገኘ አለ። እሱም የውጭ ሀገር ዜጋ ነው፣ አፍሪካዊ አይደለም። ሃሌሉያ። እኔና እናንተ የምናምንበት የምናይበት እይታ መቀየር፣ ለዛ ደግሞ መለወጥ ያስፈልጋል። አለበለዚያ ዓለም እንደፈለገች አድርጋ ፋሽን ታደርገናለች። ዓለም እንደፈለገች አድርጋ አንዳንዶቻችን እንቅልፍ ማጣት ሁሉ ልንጀምር እንችላለን። ገና ኮሮና ቫይረስ ወይም ደግሞ እነሱ ምናምን 19 ብሎ ይሞታል፣ እሱ ቫይረስ ሳይደርስ በጭንቀት ሁሉ ልንኖር እንችላለን። አንዳንዶቻችን እንደውም አፋችንን አፍነን በሰላም አገር ሁሉ ልንሄድ ሁሉ እንችላለን። ወንድሞቼ፣ የምናይበት እይታ እንዲቀየር ይፈልጋል እግዚአብሔር። አሁን በምነግራችሁበት ጊዜ ህይወታችን እንደዚህ practically እንደዚህ ሊኖር ይገባል። አሁን በኢትዮጵያ የባንክ ኢንዱስትሪ ውስጥ ብዙ ነገር እየሆነ ነው። ስራዬ ስለሚያገናኝ ያለ ብዙ ባንኮች፣ በተለይ የግል ባንኮች cash የላቸውም። በቅርብ ጊዜ አንዱን የባንክ ፕሬዚደንት ለማጽናናት ወደ ባንኩ መሄድ ፈልገን ነበር። ለማጽናናት ልናጽናናው ነው። ምክንያቱም ችግር ውስጥ ገብቷል። አንድ ነገር ልነግራችሁ እፈልጋለሁ። ባንኮች bankrupt ሊያደርጉ ይችላሉ። የኔና የእናንተ ኢኮኖሚ ግን bankrupt አያደርግም። ባንኮች cash ሊያጡ ይችላሉ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ አንበሶች ሊራቡ ይችላሉ። አንበሳ እኮ በጣም ግዙፍና ጠንካራ ሯጭ ነጣቂ ከመሆኑ የተነሳ አንበሶች ሊራቡ ይችላሉ። ባንኮች cash ሊያጡ ይችላሉ። እኔና እናንተ እምነታችን ተስፋችን በእሱ ላይ ካለን የሚያስፈልገን ነገር ሁሉ እናገኛለን። ክብር ለእግዚአብሔር ይሁን። አንበሶች ሊራቡ ይችላሉ። እግዚአብሔርን የሚፈሩ ግን ከመልካም ነገር አይጎድሉም። ያ ቃል እውነት ካልመሰላችሁ ወንድሞች አልተለወጣችሁ ማለት ነው። የተለወጠ ሰው እውነት እንደሆነ ያውቃል። አንዳንድ ጊዜ የእግዚአብሔር ቃል ስታነቡ ወንድሞቼ እናቶቼ ተረት ተረት ከመሰላችሁ ያለመለወጣችሁ ምልክት ነው።
ያልተለወጠ ሰው ሲያነበው ይሄ ተረት ተረት ነው፣ እውነት ሊሆን አይችልም ይላል። አትመለከትም እንዴ ሁኔታዎች? አትመለከትም እንዴ የኢኮኖሚ figure ኦች? አትመለከትም እንዴ ኢትዮጵያ እኮ እንደዚህ አንድ ሰው እንዲህ እንዲህ አለኝ። ኢትዮጵያ እኮ በጣም conflict ከሚደርስባቸው 10 ዋና ሀገሮች መካከል ደርሳለች አለኝ። ሊኖሩ ይችላሉ። እኔ ግን የሰላሙ አለቃ ወደ እኔ ህይወቱ ስለገባ በሰላም ነው የምኖረው አልኩት። ክብር ለእግዚአብሔር። እንጸልያለን ስለምንኖርበት ሀገር። ግን ወንድሞቼ እናቶቼ፣ እኛ በሁኔታዎች መሰረት አድርገን አይደለም የምንኖረው። ክብር ለእግዚአብሔር ይሁን። ከውስጥ ወደ ውጭ ነው የምንኖረው። ክብር ለእግዚአብሔር ይሁን። ያን ጊዜ መለወጥ ያስፈልጋል። የመጨረሻውን ሀሳብ ተናግሬ እጨርሳለሁ። በዚህ በሐዋርያት ሥራ ምዕራፍ 28 ከቁጥር 11 ጀምሮ የጉዞ መጠናቀቅ ስለሆነ አነበዋለሁ። ከ3 ወርም በኋላ፣ በደንብ ስሙኝ። ከስንት ወር በኋላ? ከ3 ወር አስፈላጊ ነው። ከ3 ወር የምትለው ቃል አስፈላጊ ነው። ታስታውሱ እንደሆነ ጳውሎስ ጉዟችንን አንጀምር ብሏቸዋል። ስለዚህ ክረምቱን በዚሁ እንቆይ ብሏቸዋል። Normally አንድ season 3 ወር ነው፣ አራት ወቅቶች ስለሆኑ። ስለዚህ ከ3 ወር በኋላ በደሴቲቱ ከርሞ በነበረው በእስክንድሪያው መርከብ ተነሳን። በእርሱም የዲዮስቆሮስ ዓላማ ነበረበት፣ ባንዲራ ነበረበት። ወደ ሱርኮስም በገባን ጊዜ 3 ቀን ተቀመጥን። ከዚያም እየተዘዋወርን ወደ ፊጊዮም ደረስን። ከአንድ ቀን በኋላ የደቡብ ንፋስ በነፈሰ ጊዜ በሁለተኛው ቀን ወደ ፑቱሊዮስ መጣን። በዚያም ወንድሞችን አግኝተን በእነርሱ ዘንድ 7 ቀን እንድንቀመጥ ለመኑ። እንዲሁም ወደ ሮሜ መጣን። አንድ ሳምንት አልፈጀባቸውም። አንድ ሳምንት አልፈጀባቸውም። ሮም ከተት አሉ። አንድ ነገራቸው ፍጹም በሆነው የእግዚአብሔር ፈቃድ ስንለይ በሕይወታችን ብዙ ውጣ ውረድ አይኖርም። ብዙዎቻችን የምንቸገረው ፍጹም የሆነው የእግዚአብሔርን ፈቃድ ከማድረግ ይልቅ ግን በአእምሯችን እናወጣና logically እናስብና ወንድሞቼ እናቶቼ ፍጹም ከሆነ የእግዚአብሔር ቃል ስንጎድል ብዙ መላላጥ ይገጥመናል። በጎም አለ፣ ደስ የሚያሰኝም የእግዚአብሔር ፈቃድ አለ። በአንድ ሳምንት ነበር እነዛ ንገራችሁ፣ አንድ ነገር ንገራችሁ። የእግዚአብሔር ቃል ሲናገር እንደዚህ ይላል። ጳውሎስ ለቆሮንቶስ ሲጽፍላቸው በእስራኤል በመናው በሚወርድበት ጊዜ የተከናወነው ይናገርና መናው ሲወርድ እግዚአብሔር እንደዚህ አላቸው፣ ለአንድ ቀን ብቻ የሚያስፈልጋችሁን ሰብስቡ አላቸው። አንዳንዶች ግን ይሄ ነገስ ይሄ መናው ባይወርድ አሉና ብዙ ሰበሰቡ ይላል። ሌሎች ግን የሚያስፈልጋቸው በንጋታው ብዙ የሰበሰቡና ያልበሉት ያሳደሩት ሰዎች ተላ ይላል። ያንን ይጠቅስና በሁለተኛ ቆሮንቶስ ምዕራፍ 8 እና ምዕራፍ 9 ላይ እንደዚህ ይላል፣ ብዙ የሰበሰበ አላተረፈም፣ ጥቂት የሰበሰበ አላጎደለም። አንድ ነገር ልነግራችሁ እፈልጋለሁ። ፍጹም በሆነው የእግዚአብሔር ፈቃድ በምንሄድበት ጊዜ ወንድሞቼና እህቶቼ አንዘገይም፣ ደግሞ ሌላ ነገር አይሆንም። ደግሞ ፍጹም አንዳንዶቻችን እናስብና ይሄማ ይሄን ብታዘዝ ይሄማ ብዙ ነገር ይጎድላል። ስለዚህ አቋራጭ መንገድ እንፈልጋለን። ልክ እንዳደረጉት አቋራጭ ፈለጉ እንጂ አሁን 3ቱን ወራት መቀመጣቸው አልቀረም። ከ3 ወር በኋላ በአንድ ሳምንት ጊዜ ውስጥ ሮም ከተፍ አሉ። ወንድሞቼ እና እህቶቼ፣ ዝም ብለን ህይወታችን አንግፋው። ክርስቲያን ነን ብለን እንደ ሃይማኖተኛ ሰው አንኑር። ከዛ ይልቅ እንኑረው። ክብር ለእግዚአብሔር ይሁን። ደግሞ excite የሚያደርግ ነው። ከምር ነው ብላችሁ እውነት ነው። እምነት ይጠይቃል። እውነት ነው። የእግዚአብሔርን ቃል መታዘዝ ይጠይቃል። እውነት ነው። ለራስን መተው ራስን መካድ ይጠይቃል። ነገር ግን worth ያደርጋል፣ ይገባዋል። አሜን። እንደዚህ አይነት ታሪክ ወንድሞቼ እናቶች ደስ የሚል ታሪክ አይደለም? በእንደዚህ አይነት ሁኔታዎች ውስጥ ሁሉ ጸንቶ የሚኖር ህይወት፣ ክብር ለእግዚአብሔር ይሁን። By the way ያስቀናል። ሰዎች እንዲህ አይነት ህይወት ሲኖሩ በእናንተ ይቀናል። አለቃዬ እንደዚህ ይላል፣ ብዙ ጊዜ ይመጣና እኔ እኮ ዛሬ የሚገርመው በዚህ በትናንትና በነገርኩህ ጉዳይ ላይ ሳልተኛ አደርኩ ሲለኝ፣ እኔ ደግሞ ግልብጥ ብዬ ተኝቼ ነው ያደርኩት ስለው፣ ትገርመኛለህ፣ አብረን ነው የሰማነው፣ አብረን ነው ነገሩ የምናስበው። አሁን በጣም ነው የምታስቀናኝ። ምን አደረግህ? እንቅልፍ አጥተህ የቀየርከው ነገር አለ? የለም። እንዲህ አሁን ተኝቼ አድሬልሃለሁ። አሁን እግዚአብሔር ምን ማድረግ እንደሚገባ ነግሮናል። እሱን እነግርሃለሁ እለዋለሁ። መፍትሄም ይሆናል። ወንድሞቼ እና እህቶቼ፣ እንቅልፍ እያጣን እየተገላበጥን የምንኖር ከሆነ ወንድሞቼ እና እህቶቼ ችግሩ አይደለም የሆነው በእና በእናንተ ህይወት ውስጥ በውስጥ ሰውነታችን በአእምሯችን እየተለወጥን አይደለም ዓለም እንደሚያው። ስለዚህ ውጭ ያለው ነገር እንደፈለገ ቀርጾ mold አድርጎ ያሳምሮ ይሰራል። አንዳንዶቻችን በቃ መዓት አይነት ቻናሎች አሉ፣ መዓት አይነት ህዝቦች አሉ። እሱን ሰሙና የምትረበሹ ከሆነ ዛሬ ነግራችኋለሁ። አንድ ምክር ልምከራችሁ፣ ከእንደዚህ አይነት ነገር ራሳችሁን ለዩ። ክብር ለእግዚአብሔር ይሁን። ምክንያቱም ገና በውስጣችሁ ስላልጠነከራችሁ ያን ነገር በሰማችሁ ቁጥር ፎርም በጭራሽ አትስሙ፣ ዜናም አትስሙ፣ አያስፈልጋችሁ። ወንድሞቼ እናቶቼ፣ ጌታ የሚለውን ብቻ ስሙ። ክብር ለእግዚአብሔር ይሁን። በእነዚህ ቀናቶች ብዙ ጊዜ at least ኤፍኤም ዜና ሰማ ነበር ከቢሮ ወጥቼ ወደ ቤት ሲሄድ ወይም ስመጣ። ይህ ሰሞን እግዚአብሔር እንዲህ አለ፣ በጭራሽ ከዚህ በኋላ እንድትሰማ አልፈልግም። ስለዚህ ከዚህ በኋላ መዝሙር ብቻ ነው የምትሰማው አለ። ወንድሞቼ እናቶቼ፣ መዝሙር ብቻ እየሰማሁ ስመጣ በፊት ከነበረው ይልቅ በውስጥ ሰውነቴ እየጠነከርኩ እየጠነከርኩ መጣ። ቢሮ ስል ሰማ ሲለኝ እኔ አልሰማም፣ አልሰማውም፣ አልሰማምም እላቸዋለሁ ብሎ ይሄዳል። ምክንያቱም ሰዎች ሁሉ ከእናንተ ጋር አብረው የሆኑ ውሸት እኮ ነው። አብዛኛው ውሸት ነው። ወንድሞቼ እናቶቼ፣ selective ም ልንሆን ይገባል። ክብር ለእግዚአብሔር ይሁን። በውስጥ ሰውነታችን እየጠነከር ዓለም ፋሽን እንዲያደርግ ካልፈለግን ከዛ ተጽዕኖ ስር መውጣት ያስፈልገናል። ጌታ የተመሰገነ ይሁን። እግዚአብሔራዊ ለሆነ ነገር ራሳችን expose እያደረግን ስንመጣ በሕይወታችን የተለየ ነገር ይሆናል። ጌታን እናመሰግናለን። ክብር ለእግዚአብሔር ይሁን። በአእምሯችሁ መታደስ እንለወጥ የሚለውን ትምህርት በዚህ እንጨርሳለን። እንቆምና አብረን እንጸልያለን።